ሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ የምንነጋገረው ስለ ልጆቻችን ጋር ያለን ጥሩ ግንኙነት እንዴት ማድረግ እንችላለን። ምክንያቱም ምንም ነገር ለማድረግ፣ ለመነጋገር ከልጆቻችን ጋር ጥሩ ግንኙነት መክፈት አለብን። መጀመሪያ ጥሩ ግንኙነት ከሌለን ልጆቻችን የፈለገ ነገር ምንም ብንነግራቸው አይሰሙንም። ግን ጥሩ ግንኙነት ካለን ማስተላለፍ የምንችለውን መልእክት ማስተላለፍ እንችላለን። እና ጥሩ ግንኙነት የሚጀምረው ከልጆቻችን ጋር connect በማድረግ ነው። ከልጆቻችን ጋር ጥሩ በመተዋወቅ ነው። ይህን ጊዜ connect ማድረግ እንችላለን። Connect ካደረግን ከልጆቻችን ጋር መልእክቶቻችንን communicate ማድረግ፣ መነጋገር ቀላል ይሆንልናል። ግን መጀመሪያ ከልጆቻችን ጋር ልብ ለልብ ሳንግባባ፣ connect ሳናደርግ እንነጋገር፣ የሆነ message ላድርግ፣ ልምከር ብንል አይሰሙንም። እና ብዙ ልጆች በዚህ ጊዜ ከወላጆቻቸው ጋር ምንድን ነው ችግሩ ብለው ሲጠየቁ የሚሉት ነገር ምንድን ነው? አይሰሙንም ወላጆቻችን፣ understand አያደርጉንም ይላሉ። እና ያ ማለት ምንድን ነው? እኛ በደንብ አላዳመጥናቸውም ማለት ነው። አልሰማናቸውም ማለት ነው። እነሱ የሚያልፉበትን ነገር አልገባንም ማለት ነው። እና እነሱም እንደዛ ነው የሚያዩት። እኔ የማልፍበትን ነገር አላየም ወላጄ፣ እኔ የምሄድበትን ነገር አልገባውም፣ በእኔ ቦታ ላይ ሆኖ አላየውም ወይም አላየችውም እናቴ ብለው ያስባሉ። ግን ከልጆቻችን ጋር መጀመሪያ connect ካደረግን ይሰሙናል። እና ያንን ከልጅነታቸው ጀምረን መጀመር አለብን። ያ ማለት ገና ገና ሕፃን እያሉ ከልጆቻችን ጋር ወርደን በመጫወት፣ ከነሱ ጋር አብረን በመሳሳቅ፣ መጽሐፍ በማንበብ ይሁን፣ ተረት በማውራት ይሁን፣ አብሮ ውጭ በመውጣት በመጫወት፣ ትምህርት ቤታቸው volunteer በማድረግ ይሁን ከልጆቻችን ጋር connect ማድረግ አለብን። እነሱ የሚያልፉበትን የሚያደርጉበት ገብቶን እሱን ማድረግ አለብን። ከፍ ሲሉ ደግሞ የሆነ ጸባይ ለውጥ ሲያመጡ፣ አዳዲስ ነገር ሲያመጡብን ሳናጋንን፣ ሳንቆጣ መቀበል አለብን። ማለት አንቅጣ ማለት አይደለም፣ ግን መጀመሪያ ስንሰማ ይሄን ነገር መስማት አልፈልግም፣ እዚህ ቤት እንዳይመጣ እያለን ከመስማት፣ understand ለማድረግ ከመሞከር በላይ በመደንገጥ ልጄ እንዴት እንዲህ ያለ ነገር አደረገ፣ ልጄ እንዴት ነው ያንን ነገር እንዴት ሰማ የሚለው ስለሆነ የሚመጣብን በቃ ልጄ ተበላሸ ብለን ስለምናስብ እናጋንናለን፣ overreact እናደርጋለን። ይህን ጊዜ ልጆቹ ይደነግጣሉ እና ምንም አዲስ ነገር ሲሰሙ መጥተው እኛ ጋር አይነግሩንም እና በጣም ጥንቃቄ ማድረግ አለብን። በተለይ ወደ teenager ሲደርሱ፣ preteen እያሉ ሲመጡ እኛ ጋር ሲነግሩን አንድ ነገር ሳንደነግጥ ምንድን ነው የሰማው? እንግዲህ ውጭ የሆነ አዲስ የሆነ ነገር ነው። በምን መንገድ የሰማሁትን ነገር እንደ ማስተማሪያ ልጠቀምበት ብለን ማሰብ ነው ያለብን። ተመልሶ ልጆቹ መጥተው እንዲነግሩን፣ ልባቸው ውስጥ ያለውን እንዲያወያዩን እኛ ማጋነን የለብንም። ምንም ነገር ሲነግሩን ቀስ ብለን ሰምተን ከዛ በሚቀጥለው ጠብቀን ማስተማሪያ ማድረግ፣ ስለዛ ስላወሩን ነገር የሚመስላቸውን ምን እንደሆነ ሰምተን ማስረዳት ነው ያለብን። ይህን ጊዜ ከልጆቻችን ጋር ግንኙነታችን ጥሩ ይሆናል፣ connect እናደርጋለን፣ ይሰሙናል ብለው ያስባሉ እና እሱን ነገር ማድረግ አለብን እንጂ እኔ ያልኩት ብቻ ይሁን፣ ለምን እንዴት እኔ እንዲህ አሳድጌው እንዲህ ያለ ነገር ይሄ ልጄ ሊሰማ ቻለ ወይ ልትሰማ ቻለች፣ እንዴትስ ተቀበለችው የሚለውን ነገር እያሰብን ወደ ቁጣ፣ ልጆቹን ወደ መምከር ብቻ ከሄድን ወዲያውኑ ወደኛ አይመጡም። ግን አዎ ይሄ ነገር አለ፣ እንዴት ነው? አንቺስ በምን አየሽው? ምን አሰብሽው? በዚህ በዚህ መንገድ ትክክል አይደለም፣ በዚህ በዚህ መንገድ ትክክል ነው እያልን የራሳችንን value ከሃይማኖታችንም ይሁን ከባህላችንም አንጻር ይሁን ትክክለኛው መንገድ ይሄ ነው፣ ትክክለኛ ያልሆነ እያልን ማስረዳት ነው እንጂ መጮህ ወይም እንዳልሰማ ሁለተኛ እንዲህ ያለ አርዕስት እዚህ ቤት እንዲነሳ አልፈልግም፣ አላምንበትም፣ ባህሌ አይደለም እያልን ከዘጋነው ተመልሰው እኛ ጋር አይመጡም እና ወላጆቻችን አይሰሙንም፣ understand አያረጉንም፣ እኛን አይቀበሉንም ብለው ወደ መሸሽ ይሄዳሉ እና ውጪ ደግሞ ብዙም ይሰማቸዋል፣ ጓደኞቻቸው ይሰማቸዋል እና ለጓደኛ ጫና ይጋለጣሉ። Understand የሚያደርጉ እነሱ ናቸው ብለው ወደ ውጭ ይሄዳሉ። ግን እኛ ከፈት ብለን ካዳመጥናቸው፣ ወደ መምከሩም ካዳመጥን በኋላ ካደረግን ተመልሰው ወደኛ ይመጣሉ እና በጣም አስፈላጊ ነው ከልጆቻችን ጋር ግንኙነት ጥሩ የ communication እንዲኖረን መጀመሪያ connect እናድርግ ከልጆቻችን ጋር። ያ connect ማድረግ ማለት ምንድነው? በእነሱ ቦታ ሆነን ማየት፣ ልጆቻችንን ማወቅ፣ የሚያልፉበትን መንገድ መረዳት፣ እኛ ያላደግንበት አዳዲስ ነገሮች ሊመጡ ይችላሉ። እኛ ስናድግ ሰምተነው የማናውቀው አሁን የመጡ ነገሮች ሊኖሩ ይችላሉ እና ያንን ነገሮች እኛ ከፈት ብለን ራሳችንን አስተምረን ከልጆቻችን ጋር መነጋገር አለብን። እና ከልጆቻችን ጋር ለመነጋገር መልእክቶቻችንን ለማስተላለፍ ከፈለግን ከልጆቻችን ጋር ጥሩ የሆነ connection ያስፈልገናል፣ ግንኙነት ያስፈልገናል። እንዲያምኑን መሆን አለበት። የምንለውን እንዲቀበሉ እኛ ለነሱ ግድ እንደሚለን፣ care እንደምናደርግ ለስሜቶቻቸው እሱን እንዲያውቁ ማድረግ አለብን። ግድ እንዲለን ያስፈልጋል። የእኛ ማለት ብቻ ሳይሆን እነሱም እንዲገባቸው ቀስ ብለን ቁጭ ብለን በማውራት በእነሱ ቦታ ላይ ሆነን understand በማድረግ መልእክቶቻችንን ማስተላለፍ እንችላለን። ከልጆቻችን ጋር ጥሩ ግንኙነት ኖሮን ይህንን የ teenage የችግር እነሱ በቃ confused የሚሆኑበትን ሰዓት ማሳለፍ እንችላለን እና ልጆቻችንን እናዳምጣቸው፣ እንስማቸው። ከእነሱ ብዙ ተምረን ራሳችንን አስተምረን እነሱን ወደ ትክክለኛው መንገድ መምራት እንችላለን። እና ዋናው communicate ከማድረጋችን በፊት ከልጆቻችን ጋር connect እናድርግ፣ ጥሩ ግንኙነት ይኑረን፣ እንነጋገር እና ከማስተላለፋችን በፊት መልእክቶቻችንን connect እናድርግ የሚለውን ነው ዛሬ ይዤላችሁ መጣሁት። እዚህ መታችሁ ስለምትከታተሉኝ በጣም አመሰግናለሁ። ይሄ መልእክት ለብዙ ሰው ይረዳል፣ ለብዙ ሰው ወላጅ ይረዳል ካላችሁ share አድርጉት። Like በማድረግ ሌሎች ሰዎች ቦታ እንዲደርስ ተባበሩን። Subscribe በማድረግ ደግሞ በሚቀጥለው የሆነ ሌላ ቪዲዮ ስለቅ እንዲደርሳችሁ እንድታደርጉ አበረታታችኋለሁ። እንደገና እዚህ ስለመጣችሁ አመሰግናለሁ።